አይ ሰው ረመዳን ነው አሃ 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 እሻለና ተነስቶ ማሻ አላህ በጣም ታምራላችሁ አደራ እንዳጠፉ ምናምን ካለ በኋላ ስልካችሁ ልቀበላችሁ እንዲህ አላቸው። እየደወለ ሊጠራ ማለት ነው። ከዛ መጨረሻ ላይ ሸዋል 4 መጣ። ሸዋል 4 ማለት ረመዳን በተፈታ ሶስተኛ ቀን ነው። ሲመጣ ሰው የለም። አሃ እነዛ እኮ ሰው አልነበሩም ማለት ነው አለ። እህ ሲባል መላኢካዎች ይሆናሉ ለረመዳን የወረዱ አላለም ወይ ጂን ይሆናሉ። እንግዲህ ሙልት ብሎ ጥፍት የሚል ነገር በየቀኑ ምንድን ነው ምን ታደርገዋል? ስለዚህ እነዚህ አሁን ቅድም ያነሳ ነው አላህ ይጠብቀን ከጀማዓ ጋር ብቻ ጀማዓ ነሻጣ ሲኖር ነሻጣ የሚኖረው አይነት የዒባዳ አይነት ዘይቤ የሚከተሉ ሰዎች ከሚፈተኑባቸው ችግሮች አንዱ እስቲቃማ ያጥራል። እስቲቃማ አይኖር ማለት ጀማዓው በቀነሰ ቁጥር የመቀነስ ችግር አለ ማለት ነው። ጀማዓው በጨመረ ቁጥር የመጨመር ችግር ይመጣል። ሁለተኛ ደግሞ ሁለተኞቹ ደግሞ ግዴታ ስለሆነባቸው ብቻ የሚፈጽሙ ጀነትም ለመግባት አይደለም ግዴታ በቃ ስለሆነባቸው ብቻ የሚፈጽሙት አካላት ደግሞ እነሱም እንደዚሁ በመሐባቸው በሚያደርጉት ኢባዳቸው ላይ ደስተኛ አለመሆን ይታይባቸው ይላል። ሶስተኛ ያሉት ጀነትና ለማግኘትና ከጀሃነም ለመዳን ብቻ በሚል ንያ ኢባዳ ላይ ጠንካራ የሆኑት ኢባዳ ላይ ጥንካሬ ቢኖራቸው ግን ውስጣቸው ጋር የተዛመደ አይደለም። ሩህ የለውም፣ መንፈስ የለውም። መንፈስ ማለት እንደሌላው አካል መንፈስ እንደሚሉት ሳይሆን ውስጣቸው የሚያደርጉት ኢባዳ እነሱ ላይ ተጽዕኖ መፍጠር አይችልም። መንፈሳዊነት የለውም፣ አካላዊ ነው። ለምሳሌ ሱጁድ፣ ሩኩዕ ምናምን ነው፣ ሐጅ ነው፣ ጠዋፍ ነው፣ ግፊት ነው እንጂ ይሄ በጣም ገፍቶ ልክ ኢባዳቸው ከኢባዳ ቦታ ላይ ሲወጡ አይቀጥልም። ልክ ከመስጂድ ሲወጡ ሌላ ባህሪያቸው። ሁለተኛ ደግሞ ኢባዳዎቻቸው እነሱ ላይ ተጽዕኖ ማድረግ አይችሉም። ለምሳሌ ቁርአን ላይ إن الصلاة تنهى عن الفحشاء والمنكر ብሎ ሶላት ከጽያፍና ከተጠሉ ነገሮች ትከለክላለች ስላለ ኢባዳ በደንያ አካላዊ የሆነ ኢባዳ ላይ ብቻ ትኩረት የሚያደርጉ ከሆነ ያ ሶላት ከምንም አይነት ሐራም ነገር ሊያድናቸው አይችልም ማለት ነው። ይሄ ሙሽኪላ ይፈጠራል ማለት ነው። ሶስት አራተኛዎቹ አላህ ከነሱ ያደርገን። ሰው በዛ፣ ሰው ቀነሰ፣ ሰው ሄደ፣ ሰው መጣ። እንደዚሁም ደግሞ መንፈሳዊነት ውስጣቸው ላይ ስላለ የሚሰግዱት ሰላት ውጪ ላይም ተግባራቸውም ላይ ይመጣል፣ ቤታቸውም ላይ ኑሯቸውም ላይ ይመጣል። እና አላሁ ስብሓንሁ ወተዓላ በጣም የሚያስፈራ ቁርአን ውስጥ በጣም የሚያስፈራል ባሮቹን የፈተነበት ማለት ነው። ሱረቱል በራአ ሱረቱ ተውባ ላይ አላህ ምን ይላል? ቁል ኢን ካነ አባኡኩም ወአብናኡኩም ወኢኽዋኑኩም ወአዝዋጁኩም ወዐሺረቱኩም ወአምዋሉን ኢቅተረፍቱሙሃ ወቲጃረቱን ተኽሸውነ ከሳደሃ ወመሳኪኑን ተርደውነሃ አሐበ ኢለይኩም ሚነላሂ ወረሱሊሂ ወጂሃድን ፊ ሰቢሊሂ ፈተረበሱ ይላል። ቁል ኢን ካነ አባኡኩም አባቶቻችሁ፣ ልጆቻችሁ፣ እንደዚሁም ወንድሞቻችሁና የትዳር ጣምራዎቻችሁ እንደዚሁም የቅርብ ዘመዶቻችሁ በድካም ያገኛችሁት ንብረት ወአምዋሉን እቅተረፍቱሙሃ ወቲጃረቱን እንደዚሁም ደግሞ ንግዳችሁ ተኽሸውነ ከሳደሃ እንዳይከስርብኝ እያላችሁ የምትፈሩት ወመሳኪኑን ቤቶቻችሁ ተርደውነሃ በጣም የምትወዷት በድካም የተሰራች ቤት አሐበ ኢለይኩም ሚነላሂ ወረሱሊህ ከአላህና ከመልእክተኛው አስበልጣችሁ ከወደዳችሁ ወጂሃድን ፊ ሰቢሊሂ በአላህ መንገድም ከመታገል አስበልጣችሁ ከወደዳቻቸው ፈተረበሱ ጠብቁ ይላል። ይሄ ዛቻ ነው። ዑለሞች ምን አሉ? ፈተረበሱ ሐታ የእቲየ አላሁ ቢአምሪሂ ማለት ምን ማለት ነው አሉ። ጠብቁ አላህ ጉዳዩን እስኪያመጣ ማለት ምንድን ነው የሚያመጣው ጉዳይ? እነዚህ ነገራቶች ሰውየውን ለማጥፋት በቂ ስለሆኑ ነው። ሌላ ጠላት አያስፈልገውም። አባቱ ጠላት ሊሆንበት ይችላል። አላህ ይጠብቃል።
አንተ ከአላህም ከነቢዩም አስበልጠህ የወደድከው ገንዘብህ ነገ የምትጠፋበት ሰበብ አላህ ያደርገዋል። እሱን ራሱ ሌላ ጠላት ሳይመጣ ማለት ነው። እሱ ራሱ ይጨርስልሃል። ወይ ሌባ ገብቶ እሱን ሊወስድ ብሎ ብርህን ሊወስድ ብሎ አንተን ይገልሃል። አላህ ይጠብቀን። ወይ ደግሞ እንደዚሁ ባለቤትህ አላህን ፍሪ ሳትላት ትከፋብኛለች እያልክ ከአላህ የበለጠ ፍቅር ለእሷ እየሰጠህ ነገ ከነገ ወዲያ እሷ ራሱ ጠላት ትሆንብሃለች። እሷ ራሱ ህይወትህን ታመሰቃቀልብሃለች። ልጆችህም እንደዚህ። ወዓላ ሀዛ ይሄ በጣም ትልቅ ፈተና ነው። የሰው ልጆች እነዚህ ስምንት ነገሮችን በጣም ይወዳል። ወላጆቹን፣ ልጆቹን፣ ቅርብ ዘመዶቹን፣ የትዳር ጣምራውን፣ ባላጋሩን፣ እንደዚሁም ደግሞ ገንዘቡን፣ ስራውን፣ ወቲጃረቱን ያለው ስራውን፣ ቤቱን ማይወድ ሰው የለም። እነዚህን ከአላህ አስበልጣችሁ ውደዱ እያለ ነው ቁርአን። እነዚህን ከነዚህ አላሁ ስብሓንሁ ወተዓላን አፎን አስበልጣችሁ ውደዱ፣ መልእክተኛውን ረሱልን አስበልጣችሁ ከነዚህ ከፍ አድርጋችሁ ውደዱ እያለ ነው አላሁ ስብሓንሁ ወተዓላ። አላህን ከነዚህ አስበልጣችሁ ካልወደዳችሁ ጠብቁ፣ ዛቻ ነው። ጠብቅ ማለት ፈተረበስ ማለት ያኒ ቆይ ጠብቅ ማለት ነው በአማርኛ የሚባለው። እነዚህ ስምንት ነገራቶች የእነዚህ ስምንት ነገራቶች ፍቅር ከአላህና ከመልእክተኛው ፍቅር ከበለጠ ጠብቁ እያለ ነው አላሁ ስብሓነሁ ወተዓላ። እንዴት ይብራራል? ሰው ቤተሰቡን መውደድ አለበት፣ ትክክል ነው። ሐታ ወሚን ሲፈቲ ነቅሲ ወልዐይብ ሰው አባትና እናቱን የማይወድ ከሆነ ወንድሙና እህቱን፣ ልጆቹን፣ ትዳሩን፣ ቤቱን እንደዚሁም ደግሞ ንብረቱን የማይወድ ከሆነ ያው አቅልየን ችግር አለበት ማለት ነው። ትንሽ የላላ ነገር አለ ማለት ነው። ወይ ደግሞ ሌላ cause አለ፣ ምክንያት አለ ማለት ነው። ታዲያ ምን ማለት ነው አላህን ስብሓነሁ ወተዓላ ከአላህ አስበልጣችሁ መውደድ ማለት ሲባል፣ ቃለ ሸይኹል ኢስላም ተይሚየተ ረሒመሁላሁ ተዓላ ፈመሐበቱላሂ ወረሱሊሂ ወዒባዲህ ልሙተቂን ተቅተዲ ፊዕለ መሕቡባቲሂ ወተርከ መክሩሃቲሂ አለ። አላህን አስበልጦ መውደድ ከነዚህ ነገራቶች ከነዚህ ስምንት ነገራቶች አላህን አስበልጦ መውደድ ማለት አላህን መታዘዝ ማለት ነው። የአላህን ሱብሓነሁ ወተዓላ ትእዛዛቶች ከነኚህ ስምንት ነገራቶች ፍላጎት በላይ ማድረግ ነው አለ። ልጆችህ ከሚፈልጉት የአላህን ፍላጎት በላይ ማድረግ ነው። ልጆችህ ከሚወዱት ነገር የአላህን ውዴታ ማስቀደም አለብህ። እንደዚሁም ባለቤት፣ እንደዚሁም ንብረት፣ እንደዚሁም በነዛ ማለት ነው። እንደገና ደግሞ አላህን መውደድ ውስጥ ምን አለ? ፊዕሉ መሕቡባቲ ወተርኪ መክሩሃቲሂ አለ። ወዒባዱሁል ሙተቂን አላህን የሚፈሩ ባሮችንም መውደድ ያስፈልጋል። አላህን የሚወድ ሰው መውደድ አላህን እንደ መውደድ ነው ማለት ነው። አላህ ይወፍቀን። ስለዚህ አንድ ሰው የሆነ ችግር ውስጥ ይገባል ማለት ነው። ወይ ገንዘቡን ወይ አላህን ምረጥ የሚባልበት ቦታ ላይ ይገባል። አላህ ያጨናንቀን። ወይ ገንዘብህን ወይ አላህን ምረጥ። ከማ ሐሰለ ዛሊክ ሊሱሀይብ ኢብኑ ሲናን ሩሚ ረዲየላሁ ተዓላ አንሁ خرج مهاجرا إلى رسول الله صلى الله عليه وسلم فالتقاه المشركون في الطريق فقالوا إنا لا نخلي على سبيلك። ሙሽሪኮች መንገድ ላይ ያገኙትና ሱሄይብ አንተ ከሩም ሀገር መጥተህ ብረት ቀጥቅጠህ እኛ ሀገር ላይ ሀብታም ሆነህ ድሮም ነበር ማለት ነው መጤ የሚለው ነገር። አንተ መጤ ከዚህ የዚህ አካባቢ ሳትሆን ነግደህ በሀገራችን ሀብታም ሆነህ ይባል ነበር ድሮም ማለት ነው። አሁን ንብረትን ሰብስበህ ከነ ሚስት ከነ ልጆችህ ትሄዳለህ እንዴ? ላ ሁለት ምርጫ አለህ አሉ። መካ ላይ የሰበሰብከው ንብረት እስካሁን ብረት ቀጥቅጠህ ያገኘው ንብረት የኛ ነው አሉ። የኛ ነው። ዝም ብሎ ሰው የኛ ነው ማለት ጀምሯል። አሁንም ጊዜ ማለት ነው። በዚህ ክልል ላይ የተመረተ ነገር የኛ ነው ይላል። ሰውየው ሲያመርት እሱ ተኝቷል እኮ። አላህ ይጠብቀን። እኔ የኔ ያልሆነ ነገር የኔ አይደለም። የኔ ማለት ወይ የገዛሁት ወይ የሰራሁት ወይ የደከምኩበት ወይ ደግሞ የአባቴ ርስት ከሆነ የኔ ነው።
ማንም ሊወስድብኝ አይችልም በውርስ ካገኘ። ከዛ ውጪ ይሄ ፎቅ የኔ ነው ብዬ ብል ሰውም ይስቅብኛል፣ ቀልድ ነው የሚሆነው። የኛ ነው አሉት። ስለዚህ ወደ ሀገርህ ወደ ሮም መሄድ አለብህ አሉት። ወይንም ደግሞ ወደ ፈለክበት ሂድ፣ ንብረቱን አስቀምጠህ ነው የምትሄደው እንጂ ንብረትህን ጥለህ ንብረትህን ሰብስበህ እንድትሄድ አልፈቅድልህም። ከዛ ምን አላቸው? وقد تعلمون أني لم أجد هذا المال إلا من جهد وبلاء وشدة። እኔ ይሄ ሁሉ ገንዘብ የሰበሰብኩት ብረት እየቀጠቀጥኩ በእሳት እየተቃጠልኩ እንደሆነ ታውቃላችሁ አላቸው። አዎ እናውቃለን። ያንዳችሁንም እጅ ያንዳችሁንም ሐቅ እንዳልበላሁም ታውቃላችሁ፣ በላቤ ነው ያገኘሁት። አዎ እናውቃለን። ይሄ ግን ያገኘኸው እኛ ሀገር ላይ ነው። ስለዚህ ከኛ ሀገር መንግስት ትእዛዝ ደግሞ መውጣት አትችልም፣ ሀያ ምረጥ አሉት። እንግዲህ ይሄ ከባድ ነገር ነው። አንድ ሰው ልጆች አድርሷል፣ ትልልቅ ልጆች አሉት፣ ንብረቱ ሙሉ አለ። ምርጫ ነው። እስልምና ምረጥ ወይ ንብረትህን ምረጥ ነው የተባለው። ከዛ በኋላ ፈኽታረ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወልኢስላም፣ እስልምናና ረሱልን መረጥኩኛል። ወላሂ የተደረበ ልብስ ካለ ከልጆቹ ላይ አውልቀዋል አንድ ባንድ። ከዛ ልጆችን ይዞ ሲመጣ ረሱል ዓለይሂ ሰላቱ ወሰላም አለቀሱ ሲያዩት። ያ ሱሀይብ ምን ነው ምን ደረሰብህ አሉት። ቃለ ኸየሩኒ አዱንያ ወበይነ ልእስላም ወበይነከ አለ። ያ ረሱላላህ ምመርጥ መስሏቸው እርሶንና እስልምናን አንድ ጎን አስቀምጠው ዱንያን ደግሞ በአንድ ጎን አስቀምጡና ምረጥ አሉኝ። እና ፈኽተርቱላህ ወረሱለሁ አለ። አላህና መልእክተኛውን መረጥኩኛል። ምንም ጥያቄ የሌለው ነገር ነው ለሱ። ነገር ግን አንዳንድ ጊዜ የሆነ ስራ ትገባና ስራው ሐራም ይሆናል። ግን ደግሞ አጋጣሚ ይሆንና ጥሩ እንትን ይኖረዋል፣ ጥሩ መረቅ ይኖረዋል። ያኔ ወደዛ ወደ ገንዘቡ ከሄድክ ስራህ ነው እንትን ነው፣ አላህ ጋር ትጣላለህ፣ ከአላህ ጋር ያለህ ፍቅር ይቀንሳል። ወደዚህኛው ደግሞ ካዘነበልክ ደግሞ በዱንያ ትጎዳለህ። እንዲህ አይነት ፈተና ውስጥ ልትገባ ትችላለህ። አንዳንድ ጊዜ ደግሞ ልጆች፣ ቤተሰብ ምርጫ አላህና እኔን ምረጥ ምትል ሚስት ልትመጣ ትችላለች። አላህ ይጠብቃል። አላህና እኔን ምረጥ፣ ከኔና ከአላህ የትኛው ይሻልሃል ምትል ትመጣለች። ምን ማለት ነው ይሄ? አላህ የከለከለህን ነገር ካልሰራህ፣ ወለድ ካልበላህ ከኔ ጋር መኖር አትችልም ምትል ሚስትም ልትመጣ ትችላለች። አላህ ይጠብቃል። ወይንም ደግሞ በጣም በሚያሳዝን ሁኔታ ልጅ ይመጣል። ያ ልጅ ካንተ ቁጥጥር ውጪ የሆነና ከኔና ከአላህ ከኔና ከረሱል ምረጥ ሊልህ ይችላል። በቃል ባይልህም አላህና መልእክተኛውን ያዘዙ ነገር እንድታምጽ ወይ ወንጀል እንድትሰራ ሊጠይቅህ ይችላል። ያኔ ነው ፈተና ውስጥ መግባት ማለት። አላህ ይጠብቀን። እና ሌላው ደግሞ አንዳንድ የአላህ ወዳጆች፣ አላህን ፈሪ የሆኑ ሙተቂ የሆኑ ባሮች አንዳንድ አማጺ ከሆኑና ወሰን ኃላፊ ከሆኑ ብልጣብልጥ ሰዎች እኩል ሊመጡ ይችላል። እዚህ ጋር አላህ የሚፈራ ሰው አለ፣ ተቂይ የሆነ ሰው አለ የሚታወቅ። እዚህ ጋር ግን አጭበርባሪ ነገር ግን ስለዚህ በጓደኝነት ራሱ ስትመርጥ ፈተና ውስጥ ትገባለህ። አላህ ይጠብቃል። ይሄኛው ብልጣ ብልጥ ነው፣ ጥሩ ነው፣ ስራው ጎበዝ ሊሆን ይችላል፣ ግን አላህን አይፈራም። ሁል ጊዜ ወደ ማዕስያ ነው የሚያነሳሳው። ይሄኛው ደግሞ አላህን ፈሪ ነው፣ የሚያስጠሉ ባህሪያቶች ደግሞ ሊኖሩት ይችላል፣ ካንተ ጋር ማች የማያደርግ። የዚህ ጊዜ መምረጥ ግራ ይገባል። በተለይ በዚህ በጓደኛ ጉዳይ ላይ ማለት ነው። በጣም ብዙ ሰው ይቸገራል። አላህን የሚወድ፣ አላህን የሚያፈቅር፣ ለአላህ ጥሩ ፍቅር ያለው፣ ሁል ጊዜ እሱን ስታይ አላህን ማምለክ የሚታወስህ ሰው ይመጣና የሆነ ነገር ውስጥ ደግሞ ዱንያዊን ወይ የሆነ ነገር ጋር ስትገናኝ ከሱ ጋር ያለህ እንትን relation በጣም የሆነ ከባድ ይሆናል። ወይ ደግሞ እዚህ ጋር አላህ የሚያምጽና ወንጀለኛ ጓደኛ ይመጣል፣ እሱም ወደ አንተንም ወደ ወንጀል የሚጎትትና የሚያስገባ ማለት ነው። ነገር ግን ደግሞ ብዙ ነገሩ ፈታ ያለ፣ ብዙ ነገሩ ቀለል ያለ፣ አስተሳሰቡ ቀና የሆነ ሊሆን ይችላል። ለዚህ ነው ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ إيثار محبة الله تعالى فمحبة الله ورسوله وعباده المتقين፣ አላህን የሚፈሩ ባሮችን አላህን ከማይፈሩ ወንጀለኞችን አስበልጦ መውደድ ማለት ነው አሉ። መሐባ አላህን መውደድ ማለት። ስለዚህ አለ وتقتضي فعل محبوباته وترك مكروهاته والناس يتفاضلون في هذا تفاضلا عظيما። ሰዎች ኢባዳ በመስራት ሳይሆን ውስጣቸው ላይ ልዩነት የሚፈጠረው ለአላህ ባላቸው ፍቅር ነው አለ። فمن كان أعظم محبة لله عز وجل كان أعظم درجة عند الله። ለአላህ ያለው ፍቅር በጣም ልዩና ትልቅ የሆነ ከሆነ ይሄ ሰውዬ أعظم درجة وأقرب إلى الله፣ ወደ አላህ በጣም የቀረበ ይሆናል። ይሄ የአላህ መሐባ ሲባል አላህን በመሐባ የሚያመልኩ ሰዎች ራሱ ሶስት ደረጃ አላቸው። አንደኛ كامل المحبة لله عز وجل፣ ሙሉ የአላህ ፍቅር ያላቸው ሰዎች አሉ። وهو من التزم السنن والواجبات واجتنب المكروهات والمحرمات። ይሄ ከባድ ነው በጣም። كامل المحبة ለአላህ ሙሉ ፍቅር ያላቸው የሚባሉት ዋጅባቶችን ሁሉ አንድም ሳይጎል እየሰሩ እንደዚሁም ሱናዎችንም በጣም አጥብቀው የሚሰሩና የተጠሉ ነገሮች በጭራሽ ሐራም የሆኑ ነገሮች በጭራሽ የማይነካቸው የማይቀርባቸውና የተጠሉ ነገሮችን የሚርቁ ናቸው። ይሄ እንግዲህ ከባድ ነው። ወሃዛ ሓሉ ልአንቢያኢ ወልአስፊያ፣ የአላህ ነቢያቶች ብቻ ናቸው ይሄ ደረጃ ያላቸው። የአላህ ነቢያቶች ብቻ ናቸው። አላህ ወደ ህዝቦች ረሱል አድርጎ የሚልካቸው ወይንም ወሕይ የሚያወርድላቸው ነቢያቶች ናቸው ይሄ ደረጃ ያላቸው። ወልአንቢያ ዐንደና ማዕሱሙን፣ አንቢያዎች በአጠቃላይ ከወንጀል የጠሩ ናቸው። ወንጀል አይጠጋቸውም። አንቢያ ነቢያቶች በአጠቃላይ ወንጀል ይሰራሉ ብሎ የሚናገር ሰው ካፊር ነው። አላህ ይጠብቀን። በአጠቃላይ ማለት ጠቅለል አድርጎ ነቢያቶች ወንጀለኞች ናቸው። ከማ ተፍዓሉሁ ነሳራ፣ እንትና ልጆቹ ላይ ዝሙት ሰራ፣ እንዲህ የሚባለው ነቢይ ሪባ በላ፣ እንዲህ የሚባለው ነቢይ እንዲህ አረገ፣ እንዲህ የሚባለው ነቢይ ዝሙት ሰራ ኢብራሂምን ዓለይሂ ሰላም ብለው ያወራሉ ነሳራዎቹ። ልክ ኢሳ ጋር ሲደርስ ጽድት ያለ ንጹህ ኩልል ያለ ነው ይላሉ። አዎ ኢሳ ንጹህ ጽድት ያለ ነው፣ ከወንጀል ኩልል ያለ ነው፣ ይህን እንቀበላለን። ልክ ሌሎቹም ነቢያቶች ግን ማዕሱሞች ናቸው። ላ የተጠረቁ ኢለይሂም ዘንብ፣ ወደ እነሱ ወንጀል ጭራሽ አይጠቀም። እነዚህ ናቸው። የሰው ልጅ ሊደርሰው አይችልም፣ በከስብም የሚገኝ አይደለም። عندنا أن النبوة لا تكتسب بل بفضل الله ورحمته ብቻ ነው። ስለዚህ ይሄ አንደኛው ደረጃ ነው። አልመርተበቱ ታኒያ፣ ሁለተኛው ደረጃ ሙቅተሲዱ ልመሐባ ሊላሂ ዐዘ ወጀል፣ በአላህ ፍቅር መካከለኛ የሆኑ አካላቶች አሉ። ቢያንስ አላህ ከነሱ ያደርገን። ወሁወ መን ኢቅተሰደ ፊ ዐመሊሂ ፈዋዘበ ዐለ ልዋጅባት፣ በተቻላቸው አቅም ዋጅብ የሚባል ነገር ጨራሽ የማያመልጣቸው ናቸው። ዋጅብ እንዳያመልጣቸው በጣም ጥረት የሚያደርጉ ናቸው። ወተርኪ ልሙሐረማት፣ ሐራም የሆኑ ነገራቶችንም በጭራሽ የማይዳፈሩና የማይቀርቡ ናቸው። ከተከሰተም ደግሞ ተውበት የሚያደርጉ ናቸው አለ። አልሐምዱሊላህ ረቢል ዓለሚን። ወለም የተዘረድ ሚን አሳሊሓት ወሃዛ ሓሉ ዓመት ሳሊሒን፣ ትልልቅ የአላህ ባሮችና አውሊያዎች ትልልቅ የአላህ ወዳጆች ባህሪ ነው ይሄ። አላህ ከነሱ ያደርጋል። እነዚህ የአላህ ወዳጆች የሚለያቸው ነገር ምንድን ነው? ሁል ጊዜ ኢባዳ ሲሰሩ የአላህ ፍቅርን ለማግኘት ብቻ፣ አላህን ለመውደድ ብቻ ነው። ወልመርተበቱ ሳሊሳ፣ ሶስተኛዋ ደረጃ ናቂሱል መሐባ፣ ለአላህ ያለው ፍቅር ጎደሎ የሆነ ግን የአላህ ፍቅር ያለው ነው። ይሄ ደግሞ ሁወ መን ቀሰረ ፊ ፊዕል ልዋጅባት፣ ግዴታ የሆኑ ነገሮች ላይ አነስ አነስ እያደረገ የሚሰራ፣ አንዳንዴ የሚያመልጠው፣ በአብዛኛው ጊዜ ግን የማያመልጠው። ወርቲካቡ ልሙሐረማት ወአስረፈ ዐላ ነፍሲሂ ቢሰይአት፣ ሙሐረም የሆኑ ነገራቶችን ያደርጋል፣ ወንጀሎች ውስጥ ይገባል። አላህ ይጠብቀን። ወሃዛ ሓሉ አህሊ ልገፍላ ወልሀዋ ሚን ሃዚህ ልኡማ፣ የዝንጉነትና የስሜት ተከታዮች የዚህ ኡማ ናቸው። ግን መሐባ አላቸው፣ ፍቅርም አላቸው ለአላህና ለመልእክተኛው። አንድ ሰው ወንጀል ሰራና አላህን አይወድም ማለት አይደለም። ወንጀል የሰራ ሁሉ አላህን ይጠላል ማለት አይደለም። ነገር ግን ያ ለአላህ ያለው ፍቅር ዋጅብን ተከታትሎ ፈርድን ተከታትሎ እንዲሰራ አላደረገው። ለአላህ ያለው ፍቅር ደካማ ስለሆነ፣ ለአላህ ያለው ፍቅር ለአላህ ያለው ውዴታ በጣም የቀነሰ ስለሆነ ከሐራም ነገር አላዳነው። ወአማ አልሙናፊቅ ወልካፊር፣ ከሃዲ የሆነ ሰው በአላህ የሚክድ፣ ጭራሽ አላህ ሁለት ሶስት ነው ብሎ የሚያወራ ከሆነ፣ ወላ ሐውለ ወላ ቁወተ ኢላ ቢላህ፣ ወመዓ ዛሊክ ኢዘ እደዓ አልመሐበተ ሊላሂ ዐዘ ወጀል፣ አላህ ሶስት ነው አራት ነው እያለ መክሉቃቶችን እየተገዛና እያመለከ፣ አላህ ይጠብቀን። ለሌላ አካል እየሰገደ ለሌላ አካል እያጎበደደ አላህን አወዳለሁኝ ረሱልን እወዳለሁ ቢል ቀልድ ነው የሚሆነው፣ ውሸት ነው የሚሆነው። እና ከማ ተደዒህ ነሳራ፣ ነሳራዎች ብዙ ጊዜ ስለ ፍቅር ይሰብካሉ። ፍቅር እንወዳለን ጌታችን አምላካችን እና ምን ይላሉ። ይሄ መሐባ ውሸት የሆነ መሐባ ነው። ወሊዛሊክ ወደ ሐላልና ሐራም ስትመጣ አንድም ነገር አያግዳቸው። ወላሂ ከዝሙት የሚያግዳቸው ነገር አታገኝም። ከኸምር መጠጣት የሚያግዳቸው ነገር አታገኝም። መሐባው ምኑ ጋር እንደሆነ ግራ እስኪገባ ድረስ ነው። ግን በምላስ ላይ ያለ በክላሲካል ብቻ የሚሞቅ በክራርና በማሲንቆ ብቻ የሆነ መሐባ ነው። ይሄ መሐባ ደግሞ አላህም አይፈልገውም። ومن الناس من يتخذ من دون الله أندادا يحبونهم كحب الله ይላል። ከሰዎች መካከል አላህን የሚወዱ ሰዎች አሉ። ግን አላህን በሚወዱበት የፍቅር ደረጃ ሚዛን ከአላህ ውጪ ያሉ ነገራቶች ይገዛሉ፣ ይወዳሉ አለ። ወለዚነ አመኑ፣ እነኛ ያመኑ ሰዎች ምንም ወንጀለኛ ቢሆኑ አሸዱ ሑበን ሊላህ፣ ለአላህ ያላቸው ፍቅር የበለጠና የበረታ ነው ይላል አላሁ ስብሓነሁ ወተዓላ። ምን ማለት ነው ይሄ? አንድ ካፊር የሆነ በአላህ የካደ ሙስሊም ያልሆነ ሰው የፈለገ አላህን እወዳለሁ ብሎ ቢጮህና ቢሞግት አንድ እድሜ ልኩ ሶላት ሰግዶ የማያውቅ ሙስሊም ወንጀለኛ፣ መጠጥ ጠጪ፣ እንደዚሁም ደግሞ ነፍሰ ገዳይ የሆነ ሙስሊም ይበልጠዋል በመሐባ። ምንም ቢሆን ከአላህ ውጪ ሌላ ነገር አይገዛምና አያመልክም ይሄኛው። ያኛው ግን ሌላ አምልኮሽ ስለሚያደርግ 100% የአላህ ፍቅር ከሱ ይወገዳል ማለት ነው። እሺ፣ ወየድኹሉ ፊ ሃዘ ልባብ መሐበቱ ልኩፋር፣ ከሃዲያኖችን መውደድ ችግር ያመጣል። ወሽርክ፣ ሽርክን መውደድ፣ ወኢሻዓት ልፋሒሻ፣ ጽያፍ የሆኑ ተግባሮች እንደ ቁማር፣ ዝሙት የመሳሰሉ ነገራቶች እንዲስፋፋ መፈለግም በራሱ እንዲስፋፋ መፈለግ በራሱ የአላህን ፍቅር እንደሌለ ያደርገዋል። ወሲመቱ አስባቢን ተጅሊቡ ልመሐባ ሊላሂ ዐዘ ወጀል፣ የአላህ ፍቅር ሊያስገኙ ይችላሉ ተብለው ከሚታሰቡ ነገራቶች አንድ አስሮቹን እኔ አንደኛ ኢኽላሱ ልቀስድ ሊላሂ ፊል ዒባዳ፣ ማንኛውም ኢባዳ በምንሰራበት ጊዜ መሐባ አላህን ስለምወድ ነው ይህንን ሰላት ምሰግደው የሚለው ስሜት እንዲመጣልን ጥረት ማድረግ ነው። አላህ ይወፍቀን። ለአላህ ነው የማደርገው ይሄ ኢባዳ፣ እሱም ማደርገው ሊወጅሂላህ የአላህን ፊት ለማየት አላህን ስለምወድ ነው በሚል ስሜት መስራት እና ለአላህ ብቻ መስራት፣ ሽርክ አለመስራት። ሁለተኛ تلاوة كلام الرحمن والتدبر في معانيه አለ። የአላህን ቃል ደጋግሞ መቅራት፣ ቁርአን ማለት ነው። ቁርአንን ደጋግሞ መቅራት። ሁለተኛው والتدبر ማስተንተን፣ في معانيه በትርጉሙ። በዚህ ሰሞን ምን ገጠመኝ? አንድ ሰው ዝም ብሎ በቀን ቅዱስ ቁርአን እየከፈተ የአማርኛውን ማለት ነው፣ የአማርኛውን ቅዱስ ቁርአን እየከፈተ ከሱረቱል በቀራ ወደ ታች በአማርኛ ያነባል ዝም ብሎ። እኔ አልለመድኩትም ይሄ ነገር፣ እናንተ ታውቁት ይሆናል፣ እንደዚህ ታደርጉ ይሆናል። እኔ ግን ገጥሞኝ አያውቅም እንደዚህ የሚያደርግ ሰው። ምን እያደረገ ነው ደግሞ ሲል፣ ምን እያደረገ ነው ይሄ ደግሞ፣ ምን አዲስ ነገር መጣ ደግሞ ሌላ ብዬ ጠጋ ብዬ ሳዳምጠው እና ሱረቱል ኢምራን አካባቢ የሆነ አማርኛ እያነበበ ነው። እና እያነበበ ለእኔ በቃ ግራ ገባኝ። ምን እያደረገ ነው ይሄ ሰውዬ? ምሳሌ እያነበበ የነበረበት ቦታ እንትን ነው። ምን ያደረገ? እሱም ይላል፣ ጌታችን ሆይ ቅኑን መንገድ ከመራኸኝ በኋላ ልቦቻችን አታዘንብልብን፣ ከአንተ ዘንድ የሆነን ችሮታም ስጠን ምናምን ሲል ሱረቱል ኢምራን ነው እያነበበ ያለው ይሄ ልጅ እያልኩኝ ምን እያረክ ነው አልኩት። አይ ቁርአን ማንበብ ስላልቻልኩኝ ገና እየተማርኩ ስለሆነ እስከዛ ድረስ ከሱረቱል በቀራ ጀምሬ እስከ ሱረቱ ናስ በአማርኛ ቁርአኑን አነበዋለሁ እና በጣም ደስ ይለኛል። እየደጋገምኩ እየሄድኩ እየሄድኩ በመጣሁ ቁጥር ሐታ ሱስ ያስይዘኛል። ካላነበብኩ፣ የተወሰነ ከፍቼ ቅዱስ ቁርአኑን በአማርኛ ካላነበብኩ ደስ አይለኝም። እንደዚህ ትርጉሙን ማስተንተን፣ ትርጉሙ ለማወቅ አረብኛ ማወቅ ቢጠይቅም ሌሎች መንገዶች አሉ ማለት። በዛ ውስጥ ለምንድን ነው የአላህ ፍቅር የሚገኘው? ሰዎች የሆነን ነገር የሚወዱት፣ በነገራችን ላይ መሐባ ስምንት አይነት ደረጃ አለው ይላሉ። አንደኛው አላቃ የሚባለው contact ማለት ነው። Normal ከአንድ ሰው ጋር መንገድ ላይ የምታየው ሰውዬ ሰላም አለይኩም ሰላም አለይኩም ብለህ hi እንዴት ነህ ብለህ የምታልፈው ሰውዬ ምንም አይተው ከማታውቀው ሰውዬ የበለጠ ትወደዋለህ። ግልጽ ነው አይደለ? አሁን ብትጠየቅ ይህ ሰው ታውቀዋለህ ብትባል አዎ እንዴ አውቀዋለሁ በደንብ ሁሌ ሰላም ይለኛል መንገድ ላይ ምናምን ትላለህ። ይሄም የመሐባ ደረጃ ነው፣ አላቃ ይባላል። ከዛ ሁለተኛው ደግሞ ከአላቃ ሲጨምር የመተዋወቅ የሆነ ነው። ኡልፋ መለማመድ ማለት لإيلاف قريش እንዳለው ቁረይሾችን ማለማመድ። ኡልፋ ማለት فألف بين قلوبكم እንዲል የሆነ መፈላለግና ስሜትህ ተመሳሳይ መሆን ማለት ነው። አንተ የምትፈልገውና አሁን ለምሳሌ እዚህ ውስጥ ያለው ሰው ሁሉ የኡልፋ ደረጃ አለ። ሁሉም ዳዋ ሊያዳምጥ ነው የመጣው፣ ሁሉም ይዋደዳል ማለት አንድ ዓላማ ላይ መኖር ማለት ነው። ከዛ እያለ እያለ ኢሽቅም ይባላል። قد اختلف العلماء في العشق فقالوا لا يثبت لله عز وجل لأنه متعلق بالشهوة ነው። ኢሽቅ የሚባለው የፍቅር ደረጃ ለአላህ ጋር ኢሽቅ ይዞኛል አይባልም። ኢሽቅ የሚባለው ከስሜት ጋር የተገናኘ ነው ይላል። መጨረሻ ላይ ግን ሁላ የሚባል ነው፣ የፍቅር ደረጃ ነው። መሐባ አለ፣ ሪዷ አለ፣ ከዛ ሁላ አለ። ኸሊል የሚባለው ከየትኛውም ሰው ነጥለህ አንተና እሱም ብቻ የምታይበት መነጽር ውስጥ መግባት ማለት ነው። ህይወትህ ላይ ያ ግለሰብ ብቻ። ولذلك ረሱል عليه الصلاة والسلام لو كنت متخذا خليلا لاتخذت أبا بكر خليلا ولكن الله قد اتخذ صاحبكم خليلا አሉ ረሱል عليه الصلاة والسلام። በዚህ የፍቅር ደረጃ ሰውን የሚይዝ ብሆን አቡበክርን እወደው ነበር አሉ ረሱል عليه الصلاة والسلام። ነገር ግን አላህ ኸሊል አድርጎ ስለያዘኝ ሌላን ሰው በቃ በዛ ደረጃ መውደድ የማትችልበት የመሐባ ደረጃ ነው። አላህ ይወፍቀን። ከዛ በተረፈ ቁርአን መቅራት ምን ያስገኛል? ሶስት ነጥብ ያስገኛል። አንደኛ ከአላህ ጋር ያስተዋውቀሃል፣ ያላምድሃል። ምን ብሎ? ሁወ አላሁ ለዚ ላ አላህ እንዲህ ነው፣ አላህ እንዲህ ነው፣ ኸለቀ ሰማዋት ወልአርድ አላህ እንዲህ ነው እያለ ይነግራል። ስለ አላህ ማስተዋወቅ ማለት ነው። ቁርአን እኮ ገና ስትጀምረው ራሱ ማለት ነው ማሊክ የውሚዲን ይላል። የፍርዱ ቀን ባለቤት አወቅከው አላወቅከውም? አዎ እሺ።
الذين يؤمنون بالغيب ويقيمون الصلاة ካለ በኋላ አላሁ ስብሓንሁ ወተዓላ ያ አዩሃ እያለ ያስተዋውቃል። አሁንም አላወቅከውማ ይቀጥላል ማለት ነው። እያስተዋወቀ እያስተዋወቀ ይሄዳል ቁርአን። ያንን በሚቀራበት ጊዜ ስለ አላህ በደንብ ታውቃለህ። በደንብ እያወቅህ በሄድክ ቁጥር ደግሞ የአላህ ትልቅነት ትረዳለህ። መጀመሪያ አላህን ታውቅበታለህ። ሁለተኛ የአላህን ትልቅነት ትረዳበታለህ። ሶስተኛ ወተፍሀሙ ሙራድ አላህ ፊ ኸልቂክ፣ አላህ ለምን እንደፈጠረህ ቁርአን ላይ ትረዳለህ። ከአላህ ጋር ትለማመዳለህ፣ ከአላህ ጋር ትተዋወቃለህ፣ ትለማመዳለህ። ከዛ በኋላ የአላህ ትልቅነት ቀልብህ ውስጥ እንዲገባ ያደርጋል ቁርአን። ከዛ በሶስተኛ ደረጃ ለምን እንደፈጠረህ ይገባሃል። ትልቁ ሙሽኪላ ሰዎች የአላህን ምንነት ሳያውቁ ዒባዳ ውስጥ ቢገቡ ብዙ ጊዜ ይከስራል። ወፊ ልሐዲስ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ልብ ብንል ማለት ነው፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ሰላት ላይ ቆሞ ሌላ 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 ነገር የሚያስብ ከሆነና የሚያወራ ከሆነ፣ ሌላ ሌላ በቀልቡ ማለት ነው፣ አልሐምዱሊላህ ረቢል ዓለሚን ሲል አላህ ለመላእኮች ባሪያዬ እኮ አመሰገነኝ ይላቸዋል አሉ። አራሕማን ራሒም ሲል ይላል። ከዛ ይሄ እያለ በመሃል ሌላ ነገር ውስጥ ሲገባ انظروا إلى عبدي كيف يستهزئ بي ይላል። እኔ የሰማይና የምድር ፈጣሪ እኔ ፊት ለፊት ቆሞ ስለ ሌላ ነገር እያሰበ ነው፣ እንዴት እንደሚቀልድ ተመልከቱት ይላል። አሁን ይሄ ምንድን ነው? የአላህን ትልቅነት በደንብ አድርጎ ዐዘመት አላህ የተረዳ ሰው ለአላህ መሐባ በጣም እየቀረበ ይሄዳል ማለት ነው። ሁለተኛ፣ ሶስተኛ፣ አንደኛ ምንድን ነው ብያለው? ኢኽላስ። ኢኽላስ ማለት ማንኛውም ዒባዳ ስንሰራ ለማን ብለን ብቻ መስራት? ለአላህ ብለን መስራት። አንደኛ ደረጃ ይሄ ነው። የአላህን ፍቅር ለማግኘት ብቻ መስራት፣ ሰዎች ስለሰሩ አይደለም፣ ሰዎች ስለገቡ አይደለም፣ ሰዎች ስላደረጉ ሳይሆን ለአላህ ፍቅር ብቻ፣ ሰዎች ስላዩን ስላላዩን ሳይሆን ማለት ነው። ሁለተኛ ቁርአንን ማንበብ። ሶስተኛ الإكثار من ذكر الله آناء الليل والنهار፣ ጠዋት ማታ ከዚክር አለመቦዘን። በነገራችን ላይ ዚክር ማለት ይሄ ዚክር ተብሎ የተቀመጡ ነገሮች በጣም ትልቅ ሚስጥር አላቸው ውስጣቸው። ሱብሓነላህን እንኳን ብናስበው ሱብሓነላህ ማለት ምን ማለት ነው? ሱብሓነላህ ማለት ተነዛሃ ወተቀደሰ ማለት ነው። አላህ ጠራ ማለት ነው። አሁን አንድ ሰው ልብ በሉ፣ ሱብሓነላህ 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 ቢል አላህ ጠራ፣ አላህ ጠራ፣ አላህ ጠራ፣ አላህ ጠራ፣ አላህ ጠራ፣ ከማይገባው ነገር አላህ የጠራ ነው የጸዳ ነው እያለ ምን ማለት ፈልጎ ነው ቢባል ሰዎች ባለማወቅ ዝም ብሎ ስሜታቸውን በመከተል አላህን ያልሆነ ያልሆነ ነገር ይናገራሉ። ስለ አላህ፣ አላህ የማይመጥን ነገር። ከማ ቃለ ተዓላ ወማ ቀደሩላህ ሐቀ ቀድሪሂ፣ አላህን ትክክለኛ ማንነቱን ስለማያውቁ ካለማወቅ የተነሳ አላህ ልጅ አለው ሊሉ ይችላሉ። ሐታ በህንድ ሀገር አላህ ብለው የሚገዙት ስዕል ስምንት አይን ያለው፣ ቀንድ ያለው፣ እባብ ላዩ ላይ የተጠመጠመበትን ሐውልት ነው። ታዲያ ይሄ ሁሉ ነገር በዓለም ላይ አብዛኛው ሙሽሪክ ማህበረሰብ ስለ አላህ ያለው አስተሳሰብ፣ ካፊሩ ማህበረሰብ ስለ አላህ ያለው አስተሳሰብ ስህተት ነው። እየቆጠርክ አላህ እንደዚህ ከሚሉት የጠራ ነው፣ አላህ እንደ ሀገር እንደዚህ ከሚሉት የጠራ ነው ከምትል ግልጽ ነው አይደል? አላህ ሶስት ነው ያሉም አሉ እዚሁ ሀገራችን ላይ ሳይፈሩ ይላሉ እኮ፣ ምንም ችግር የለባቸው። ሌሎቹ ደግሞ no፣ እገሌ እኮ አላህ ነው የሚሉም አሉ። እገሌ አላህ ነው። ይሄ ደግሞ ከባድ ነው። እገሌ ብለህ አላህ ነው ማለት ይሄ ሁሉ ነገር ስላለ ሳትቆጥር ሳትዘረዝር ሳትደክም ሱብሓነላህ አላህ ከዚህ ሁሉ ምን የሆነ ነው? የጠራ ነው። በቃ ጨረስኩ። ሱብሓነላህ ስትል አላህ ከዚህ ሁሉ የጠራ ነው ብለህ ስትል በቃ አለቁ። በቃ እነዛ የሚሉት ነገራቶች ሁሉ ከሸፈ። ሱብሓነላህ። ሁለተኛ አልሐምዱሊላህን ብንመለከት ነው። አልሐምዱሊላህ አልሐምዱሊላህ ስትል ሚን አጃኢብ ከሚሆነው ነገር ማለት ነው። የአላህ ኒዕማዎችን ቆጥረህ መጨረስ አትችልም።
አይደል? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ እንቆጥራለን ብላችሁ አትዘልቁትም ብሎ ለዚህ ላረገልኝ ምስጋና ይገባው፣ ለዚህ ላረገልኝ ሳይሆን ጠቅለል አድርገህ አንድ ላይ አልሐምዱሊላሂ ረቢል ዓለሚን። ስለዚህ ዚክሮችን ማብዛት ይህም የአላህን ፍቅር ያመጣል። በምላስ ብቻ ሳይሆን ከቀልባችን እንደዚህ እያሰብናቸው። ወልሙዋዘበቱ በጣም ማብዛት ዐለ ሰለዋቲ ለሰላት፣ ወልሙዋዘበቱ ማብዛት ማዘውተር ዐለ ሰለዋት ልኸምስ አምስት ወቅት ሰላት ፊ ቡዩቲላህ አላህ ቤት ውስጥ ማለት በተቻለ አቅም ፈርድ የሆነን ሰላት በተቻለን አቅም የት መስገድ ማለት ነው? መስጂድ ውስጥ መስገድ በተቻለን አቅም። አላህ ይወፍቀን። ይሄ በጣም የአላህን ፍቅር ከሚያስገኙ ነገራቶች ናቸው። ለዚህም እንደ ማስረጃ የምንጠቀመው ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንድ ሰው ዝም ብሎ ወደ መስጂድ ሲመላለስ ካያችሁት ሙእሚን ነው ብላችሁ መስክሩለት ብሎ። ሶስተኛ አልኢንፋቅ ወበዝሉል ማል፣ ይሄ ደግሞ በገንዘብ ጋር የሚገናኝ የኢባዳ አይነት ነው። ብርን ማውጣት፣ ብር ለምን? ሊልፉቀራኢ ወልመሳኪን ወፊ ሰቢልላህ፣ አላህ መንገድ ላይ በሚደረጉ ነገራቶች መድረሳ ሊሆን ይችላል፣ መስጂድ ግንባታ ሊሆን ይችላል፣ የተለያዩ ነገሮች ሊሆኑ ይችላል። እነዛ ነገሮች ላይ ኢንፋቅ ማድረግ እና ይሄም አንድ መሐባ የሚያስገኝ ነገር ነው። አንድ ነገር ላጫውታችሁና እዚሁ በሀገራችን አንድ ሼኽ አሉ እና እነኛ ሼኽ የሱፊ ሼኽ ናቸው። በጣም ሀብታም ናቸው። የሚገርማችሁ ነገር በሀገሩ ውስጥ ጭራሽ በእግሩ እንጂ በጫማ መሄድ ሰው የለም እዛ ሀገር፣ እሳቸው ሀገር። ግን እሳቸው በዛ ዘመን በላንድ ክሩዘር ነው የሚሄዱት። ከዛ ምን ሆነው ነው እኚህ ሰውዬ ሰው እርቦት ሰው የሚበላው አጥቶ እሳቸው በዚህ መኪና የሚጓዙት ምንድን ነው ስሏቸው፣ ምን አገባህ አሉ። ሌላ አባት አሉ። ምን አገባህ አንተ፣ ምን ነው ቀናህ እንዴ? አንተም ገዝተህ መሄድ ነዋ መኪናውን አሉ። አይ ምን አለ ለኡማው ባዝነው ቢያከፋፍሉት አለ። አሃ መቼ ፈለገ ከሳቸው? እንደውም ያለውን ሶስት ከብት ያለው ሰውዬ አንድ ጥጃ ለእሳቸው አምጥቶ ይሰጥ የለው ያሉት እኮ እንደዚህ ባይቀበሉ አሪፍ ነበራል። ለምን ሲል አይ ማህበረሰቡ ድሃ ነው፣ አላህ ሀብታም ያድርገው ብሎ ዱዓ ያደርጋሉ፣ ይቀበላሉ፣ ይቀጥላል። ለመድረሳ ነው የሚቀበሉት፣ ለራሳቸው አይደለም። በራሳቸው ደግሞ ሀብት አላቸው እንደፈለጉ ተባባል። ግን አንድ ነገር ልንገርህ አሉ። እሺ፣ ሃይማኖት በገንዘብ አይመጣም። ሰዎች እሳቸው ገንዘብ ሰጥተው ኑ መድረሳዬን ተከታተሉ ሃይማኖቱን በደንብ እንትን በሉ ቢሉ ኖሮ ያንን መክፈል ሲያቅታቸው ሰው ካጠገባቸው ዞር ይል ነበር አሉ። ለምን? የሚመጣው ለአላህ ብሎ የአላህን ፍቅር ለማግኘት ብሎ ሳይሆን ያቺ ጥቅማ ጥቅም ፍለጋ ነው። ነገር ግን ሰው ድሃም ሆኖ ለሃይማኖት መስጠት እንዳለበት ተምሯል ከሳቸዋል። ሶስት ከብት ኖሮት አንድ ጥጃውን ለዛ የሚሰጥ ከሆነ፣ ለዛ መድረሳ የሚሰጥ ከሆነ ነገ ከነገ ወዲያ ሀብታም ሲሆን ምን ያህል እንደሚሰጥ፣ ሃይማኖት የሚሰጠው ነገር ነው እንጂ ሃይማኖት ገንዘብ የሚገኝበት ነገር እንዳልሆነ እንዲረዱ ነው። እና ስለዚህ አሉ እኚህ ሰውዬ ማለት ነው፣ እናንተ ግን አሉ ብር ታዋጡና ዱቄት ትሰጣላችሁ አሉ። ዱቄትና ዘይት። ከዛ ያ ዱቄትና ዘይት መግዣ ስታጡ ያ መምጣት የሚጀምረው መድረሳ ሁሉ ይቋረጣል። ያኔ የተወሰነ ሳንቲም እየተዋጣ እንደዚህ ነገር ይደረግ ነበር። እኔ ገረመኝ ወላሂ። እኚህ ያሉት ሰውዬ ሞተዋል፣ አላህ ይርሐማቸው። ግን ሳየው 45 ዓመት፣ 45 ዓመት፣ 30 ዓመት፣ ወላሂ አሁን እኮ 50 ምናምን ዓመት ሆኗል እኮ ወደ ገጠሩ ክፍል በተለይ ደቡብና ምስራቅ ወለጋ ላይ እርዳታ ማድረግ ከጀመረ።
ሌላ ሃይማኖት ማለት ነው። ሰዎችን ለማክፈር እያደረጉ አይደል? ያደርጋል። ግን ያከፈሩት ሰው ራሱ ማለት ነው ወላሂ ጠንካራ ዳኢ ሳምንት ቢቀየር ሙሉ ይቀይራቸዋል። ወደ ሰርጾ የገባ ዳዕዋ አይደለም ያደርጉላቸው፣ ዝም ብሎ በአፍ ብቻ የሚቀር ዳዕዋ ነው። ጠንካራ አላህ የሚፈራ፣ አላህ የሚወድ፣ በትክክል አላህን የሚረዳና የሚያውቅ ትክክለኛ ሙወሒድ የሆነ ዳዒ ቢሄድ በአጭር ጊዜ ውስጥ ይቀይራቸዋል። እና በጥቅማ ጥቅም የሚገኝ ቲፎዞ በጥቅማ ጥቅም ይጠፋል። ይሄ ለማለት ፈልገው ነው። ስለዚህ የፈለገ አንድ ሰው አቅሙ ደካማ ቢሆንም ፊ ሰቢልላህ መስጠት መቻል አለበት። ከማ ሩየ አነ ረጁለን ጃአ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ወደ አላህ መልእክተኛ ጋር መጣና ያ ረሱላላህ እኔ ምንም መስጠት የምችለው ነገር የለም፣ እቺ ሽንኩርት ናት ያገኘኋት ብሎ አምጥቶ ሰጣቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ደስ አላቸው። አንዳንዶቹ ደግሞ እኔ ምንም ስለሌለኝ በሸክም እቃ ልሸከም ብሎም ይመጣል። እቃ ልሸከም በአቅሜ በጉልበቴ ልስራ፣ ይህም ትልቅ ስጦታ ነው። እነዛ ቁርአን ላይ አላህ አወሳቸው ወለዚነ ላ የጂዱነ ኢላ ጁህደሁም ብሎ ማለት ነው። ስድስተኛው አንደኛ ኢኽላስ፣ ሁለተኛ አልሙዋዘባ ዐለ ሰለዋት አልኸምስ፣ ሁለተኛ ቲላወቱል ቁርአን፣ ሶስተኛ አልኢክሳሩ ሚን ዚክሪላህ፣ አራተኛ ሰለዋት አልኸምስ በተቻለን አቅም የት መፈጸም መስጂድ ውስጥ። ሌላው ደግሞ አልኢንፋቅ ማውጣት ለፊ ሰቢልላህ፣ ሶስተኛ ሙላዘመቱ ሐለቀቲል ዒልም ወመጃሊሱል ኢማን፣ ሙላዘመቱ ሐለቀቲል ዒልሚ ወመጃሊሲል ኢማን፣ የእውቀት አዝመራ የሆነበት ዳዕዋ ፕሮግራም ሊሆን ይችላል፣ ደርስ ሊሆን ይችላል፣ መስጂድ ውስጥ በይነል መግሪብ ወልኢሻ የሚደረግ ዳዕዋ ሊሆን ይችላል። በተቻለ አቅም እዛ ላይ መሳተፍ፣ ይሄም የአላህ ፍቅር ያመጣል፣ አላህ እንድንወደው ያደርጋል። ወመጃሊሱል ኢማን እንደዚሁም እምነት የሚሰበክባቸው መጅሊሶች ቦታዎች ላይ መሳተፍ። አሁን ጊዜ ቀረ እንጂ በድሮ ጊዜ ስለ አላህ ፍቅር ብቻ የሚሰበክባቸው መድረሶች ነበሩ። ስለ አላህ መሐባ ብቻ። ሰባተኛው ሙሳሐበቱ ሳሊሒን አልአትቅያኡ ወልአውልያ። ሙሳሐበቱ ሳሊሒን ደጋግ የሆኑ የአላህ ባሮችን ጓደኛ ማድረግ፣ ከነሱ ጋር ውሎዋችን ከነሱ ጋር ማድረግ። ወሁም አልአትቅያ አላህን ፈሪ የሆኑ፣ ወልአውልያ ስለ አላህ ውዴታ የሚሰብኩ ሁል ጊዜ። አንዳንድ ጓደኛ ትቀርበውና የሚገርም ነገር ታገኛለህ። ብዙም ዒልም ባይኖረው ለአላህ ያለው ፍቅር ሁል ጊዜ ስለ አላህ ፍቅር የሚያወራሃል። አንዳንዱ ደግሞ ስትቀርበው ስለ አላህ መሐባ ሳይሆን የአላህ ጠላቶችን ብቻ የሚያስታውስህ ደግሞ አለ። እንትኖች እንደዚህ ብለው እሱን ሳይሆን ዝም ብሎ ስለ አላህ ፍቅር ሁሌ የሚያስታውስ የሆነ የአላህ ባሪያ አላህ ከሱ ያደርጋል። ከነሱ ጋር ማብዛት። ሶስተኛ ወልቡዕዱ አኒል ፋሲቂን ወንጀለኛ ሰዎችን መራቅ። መራቅ ማለት ከነሱ ጋር አለመዋል ማለት ነው እንጂ መጸየፍ ማለት አይደለም። ሌላ ጉዳይ ነው መጸየፍ። ኸይር። الصبر والاحتساب على أقدار الصبر والاحتساب على الأقدار። አላሁ ስብሓንሁ ወተዓላ በሚያመጣብን ሙሲባ ላይ ሶብር ማድረግ ማለት ነው። እነዚህ ነገራቶች የአላህን ስብሓንሁ ወተዓላ መሐባ ያስገኙልናል ኢንሻአላህ። ሌሎችም ነገራቶች ብዙ ማንበብ ብዙ መጽሐፎች ተጽፈዋል። በዚህ ጉዳይ ላይ ማንበብ ይቻላል። አላህን ስብሓንሁ ወተዓላ የምንወድ ባሮች አላህ ያደርገን። አላህን መውደድ ትልቅ ኢባዳ ነው ራሱ። አላህን ማፍቀር ለአላሁ ስብሓንሁ ወተዓላ መሆን ትልቅ መሐባ፣ ይሄ ትልቅ የኢባዳ ደረጃ ነው። ሁሉም ኢባዳዎች በዚህ ላይ ነው የሚገነቡት። የአላህ አፍቃሪዎች አላህ ያደርገን። የአላህ ወዳጆች ጀማዓ ውስጥ አላህ ይጨምረን።
አላህን በምላሳቸው ብቻ ሳይሆን በተግባራቸውም አላህን የሚወዱ ሰዎች አላህ ያድርገን። እንደዚሁም ደግሞ አላህን የሚወዱ አላህም የሚወዳቸው ባሮች አላህ ያብዛልን። በየቦታው በየመስጂዱ በየሰፈሩ ስለ አላህ ፍቅር የሚሰብኩ፣ አላህን የሚወዱ፣ መክሉቃቱን ከአላህ ጋር የሚያዋድዱ የአላህ አውሊያዎች ባሪያዎች አላህ ይፍጠርልን። هذا وبالله التوفيق وصلى الله وسلم على سيدنا محمد وعلى آله وصحبه وسلم. هذا وبالله التوفيق والسلام عليكم ورحمة الله.
ዘላቂ ቢያደርገው የዘላለም የዝንተ ዓለም።